Hello እማዬ።
ምን ነው ስልኩን ለማንሳት ዘገየ?
ቁርስ እየበላን ነበር፣ ለዛ ነው።
በቃ አሁንም ያችን በቅሎ ቤት አስቀምጠ እየቀለብካት ነው አይደል? እንደው እኔ የምለው ምንድን ነው ያስነካች?
እማዬ፣ ለዚህ ነው የደወልሽው?
ኧረ እኔ ስራም አላጣው። ለመሆኑ ልጅቷን አገኘሃት?
አይ አላገኘኋትም።
ኧረ ተው፣ ኧረ ተው ግን አንተ ልጅ ኧረ ተው። ቆይ እኔ የምለው መቼ ነው እኔ የምልህን ነገር የምትሰማኝ?
እያሰብኩበት ነው አልኩሽ እኮ እማዬ።
ቆይ እሺ እስከ መቼ ነው የምጠብቀው? እኔ የሰው አራስ ስጠይቅ ያንቺስ ልጅ መቼ ነው የሚወልደው ስባል መሸማቀቅና ማፈር አለብኝ?
እማዬ፣ አንቺ የሰው አሉባልታ ነው የሚያስጨንቅሽ?
እንዴት አያስጨንቀኝም? ያለ አባት መከራዬን አይቼ ያሳደግኩ አንድ ልጅ እኮ ነህ። ያለ አንድ ዘር ባክነህ ስትቀር እያየሁ ደስተኛ እንደሆን ነው የምትፈልገው?
እንደሱ ማለቴ አይደለም።
ቢሆን ነው እንጂ መውለድ እንደማትችል እያወቅህ እስከ መቼ ነው ከዚች ልጅ ጋር ተጣብቀህ ጊዜህን የምታቃጥለው?
እማዬ፣ ምን አለበት ትንሽ ብትታገሽኝ፣ ትንሽ።
እስከ መቼ ነው የምታገሰው? እንደ ጓደኞቼ የልጅ ልጅ ሳላቅፍ ወግ ማዕረግ ሳላይ አንድ ነገር ብሆንስ? ይኸው ጎረቤቶቼ እያለቁ እያየህ ነው።
ትንሽ ጊዜ ስጭኝና የተመኘሽውን አሳይሻለሁ አላልኩሽም?
እስካሁን ታግሻለሁ። በዚህ ዓመት የማይሆን ከሆነ እናት አለኝ ብለህ እኔ ጋር እንዳትመጣ። በቃ ጨርሻለሁ።
እሺ እማዬ፣ እማዬ። ዘጋችው።
ምነው ችግር አለ እንዴ?
ችግር መቼ ጠፍቶ ያውቃል? ታውቂያለሽ፣ ከእናቴ ጋር ሁልጊዜ ንግግራችን በአንድ ጉዳይ ነው።
አንድ ጓደኛዬ ከጀርመን የመጣ የማህፀን ስፔሻሊስት አለ ብላ ነግራኝ ነበረ። ብንሞክረው ምን ይመስልሃል?
መቅዲ፣ ከተማ ውስጥ አለ የተባለውን ሆስፒታል ሁሉ ዞረን አየን። ምን አመጣ? ገንዘባችንን ለበላተኛ ከመስጠት በስተቀር።
እሺ ታዲያ ምን ይሻላል?
አላውቅም። የሚሆነውን እስቲ አብረን እናየዋለን።
እስቲ ጊዜ ወስደህ አስብበት።
እና ስንት ልጅ እንደወልድልህ ነው የምትፈልገው? እናትህ ሴት ልጅ እንደምትወድ ነግራኛለች።
ኧረ ከማዬ ጋር ብዙ አውርታችኋል?
ታዲያ በደንብ አውርተናል እንጂ። በዛ ላይ ደግሞ በቅርቡ የልጅ ልጅ ሊያሳያቸው አይደል እንዴ?
እሷ አሁን የሚያሳስባት ብቸኛ ነገር ልጅ ነው።
እውነትህን ነው። በጣም ጓጉታለች። በተለይ እኔን ካገኘችኝ ቀኑ ሙሉ በቃ ስለዚህ ስታወራኝ ነው የምትውለው።
እኔንስ እንደዚህ አድርጋል እንዴ አላስቀምጥ ያለችኝ።
ግን የሚስት ነገር እንዴት ነው ማለት ትፈታታለህ አይደል?
እሱ ነገሩ መስመር ያዝና ቀስ እያልን እናስተካክለዋለን። አይሻልም?
እሺ። በነገራችን ላይ እናትህ የልጅ ልጅ አሳይኝ እንጂ የወደፊቱን ነገር በእኔ ጣዩ ስላለችኝ ነው እንጂ እንደዚህ አይነት ነገር ውስጥ መግባት አልፈልግም።
አውቃለሁ። እኔም ለእናቴ ብዬ ነው እዚህ ነገር ውስጥ የምገባው። አንቺ ብቻ እናቴን አስደስተችልኝ እንጂ ምንም እንዳታስቢ።
እኔ የምለው ሳሚዬ፣ ባለፈው ልታስብበት ያልኩህን ነገር አሰብክበት?
አስቤበታለሁ። ይህንን ባልል ደስ ይለኝ ነበር፣ ግን በቃ መውለድ አትችይም። ሐኪም ለሐኪም ቤት መዞሩም ደግሞ ትርጉም የለውም።
እሺ ታዲያ ለምን ጸበል አንሞክርም?
የሚሆን አይመስለኝም። በዛ ላይ እኔ ከማዬ ጋር ሁሌ ጭቅጭቁ ሰልችቶኛል።
እና ቆይ ምን ልታደርግ አሰብክ?
አላውቅም፣ እኔ ግራ ገብቶኛል። አንዳንዴ ግን ሳስበው እማዬ ልክ ናት።
እኔ እኮ ተሳስተዋል ወይም ልክ አይደሉም ያልኩኝ አይደለም፣ ግን ምን አለበት ትንሽ ቢታገሱ ምን ችግር አለው? እሳቸው እኮ አያት ለመሆን ከሚጓጉት በላይ እኔ እናት ለመሆን እጓጓለሁ።
አዎ፣ ግን እማዬ ደግሞ በኋላ አንድ ነገር ብሆን እንዳትቆይ ስትለኝ እፈራለሁ።
እና የሆነ ውሳኔ ላይ ደርሰሃል ማለት ነው?
እ የምን ውሳኔ?
አይ ችግር የለውም አትፍራ። ያሰብከው ነገር ምናምን ካለ እኔም የራሴን አማራጭ እፈልጋለሁ፣ ንገረኝ።
ምን ማለት ነው?
ምንም ግልጽ ነገር ነው እኮ። ማለቴ አንተ ከሌላ ሰው ጋር መሞከር ምናምን የምትፈልግ ከሆነ እውነቱን ንገረኝ ነው ያልኩክ።
እንደዛ የሚባል ነገር የለም።
ታዲያ እንደዛ ከሆነ ቢያንስ እናትህ የሚሉህን ነገር ወደ ጎን አድርገህ እኔን ለማዳመጥ ሞክራ።
አልገባኝም። እማዬ ልክ አይደለችም እያልሽኝ ነው?
እኔ እንደዛ አላልኩም። እኔ ያልኩት ለእኔም ትኩረት ስጠኝና ሁሉንም ነገር እንሞክር፣ ጸሎት እናድርግ። ማለቴ በቃ አሉ የተባሉ ነገሮችን እንሞክር።
ሞከርን እኮ ግን በቃ አልተሳካም።
በአንድ ሌሊት እኮ የሚቀየር ነገር የለም ሳሚ። ግን ደግሞ በእኛ መሀል ጣልቃ መግባት የለባቸውም። የእኛን ነገር ለእኛ ይተውልን። እሳቸው እንደ እናት ማገዝ ያለባቸውን ነገር አግዙን።
ይሄ እኮ የእማዬ ጥፋት አይደለም።
እና የማን ጥፋት ነው? የኔ ነው
አላልኩም።
እና ታዲያ ምን ማለት ነው?
አላውቅም። በዚህ ነገር በየቀኑ መነታረክ ስልችት ነው ያለኝ።
የሚወደኝ ባል አለኝ፣ እኔም እወደዋለሁ። የዕለት ጉርሳችንን የምንሞላበትም በቂ ንብረት አለን። ግን አንድ ብቻ ነገር ጎሎናል። ፈጣሪ ሆይ በፍሬ አንተው ባርከን፣ ትዳራችንን ሙሉ አድርግልን፣ ከመበታተን ታደገው።
ቆይ በሰላም ነው ስልክ ስደውል ማታነሳ?
ይቅርታ እንግዲህ ቤት ስሆን ስልክ አላነሳም።
ለምን? ሚስት እንዳሰማ ፈርተህ ነው? ግን እኮ በቅርቡ ማወቅ አይቀርም።
ግን በዚህ መንገድ ደግሞ አይደለም።
እና በየትኛው መንገድ ነው? እንዴትም አድርገው እኮ ብትነግራት መጎዳቱ አይቀርም። ምንም ማድረግ አይቻልም። እንግዲህ እድሏ ነው።
ይልቅ እማዬ እንዴት ነች? እኔን እኮ አታናግረኝም፣ ዘግታኛለች።
ደህና ናቸው። ነገር ግን አንተ ፈዘዝ ስላልክ እኔ ነገሩን እንዳፈጥነው ይፈልጋሉ።
ምን የሚያጣድፍ ነገር አለ? መሆኑ አይቀር።
መሆኑ ካልቀረ ታዲያ ለምን ዛሬ አናደርገውም? ጊዜ መፍጀቱ ጥቅሙ አይታየኝም። ወይ ደግሞ ለእናትህ እምቢ እንዳልክ ልንገራቸውና ሁሉም ነገር ይቁም።
እኔ መቼም እምቢ አልኩኝ።
እምቢ ባትልም ዳርዳሩ ማለት በዛ ብዬ ነው።
እሺ መቼ እናድርገው?
በፈለግከው ሰዓት። እኔ አሁንም ቢሆን ዝግጁ ነኝ።
የምርሽን ነው?
አዎ። ከፈለግ ከከተማ ወጣ ማለት እንችላለን። አይ ካልክ ደግሞ እዚህ room መያዝ እንችላለን።
ምትገርሚ ነሽ።
ምንድን ነው እንደዚህ አጣድፎ ያመጣሽ?
ትላንት ከሳሚ ጋር አብረን ነበርን።
እና ምን ተነጋገራችሁ?
ምን መነጋገር አለው ማሚዬ? ያው ነገሩ አልቋል ማለት ከሳሚ ጋር አንድ ላይ አድረናል።
ጎሽ፣ ታዲያ ይሄ ደስታ ነዋ። በጣም ነው ደስ የሚለው። ጎሽ የኔ ጎበዝ፣ ነይ እስቲ ልሳምሽ። እሰይ። እኔ አንቺ ወልደሽ የልጅ ልጅ አሳቅፊኝ እንጂ ያለኝን ንብረት ሁሉ ለእናንተ ነው የምሰጠው። ሌላ ምን አለኝ? ነይ ነይ የኔ ማር ቁጭ በይ እስቲ።
እኔ የምለው ባለፈው ያልኩህ እኮ የማህፀን ስፔሻሊስት ጋር ቀጠሮ አስይዣለሁ። አብረን አንሄድም?
በዚህ ጉዳይ እኮ ደጋግመን አወራንበት አይደለ?
አዎ፣ ግን ለመጨረሻ ጊዜ ይሄኛውን እንሞክረው። ከዚህ በኋላ ካልተሳካ ደግሜ አልጠይቅህም።
እኔ ተስፋ ቆርጫለሁ። በቃ ለምን አትተይኝም?
እባክህ ሳሚ ተለመነኝ።
ይቅርታ መቅዲ፣ እኔ አልችልም። የማልቀርበት ጉዳይ አለኝ።
ከዚህ የሚበልጥ ጉዳይ?
አጣድፈሽ የጠራሽኝ በሰላም ነው?
በጣም ደስ የሚል ዜና ልነግርህ ነው።
ምንድን ነው እሱ?
ማመን አትችልም። ያው
ምንድን ነው?
የእርግዝና መመርመሪያ ነው። አርግዣለሁ።
እውነት?
አዎ። ደስ አይልም?
በጣም ደስ የሚል ነው። እኔ አላምንም።
ማየት ማመን ነው እንግዲህ።
ይሄን የደስታ ዜና እማዬ ሰምተዋለች?
አይ አልነገርኳቸውም። ያው መጀመሪያ ላንተ ልንገር ብዬ ነው።
ይሄንማ እኔ ነኝ የምነግራት።
Hello፣
የምስራች እማዬ።
ምስር ብላ ምን ተገኘ?
ቤቲ እኮ አረገዘች።
አቤት መድኃኒዓለም፣ አቤት መድኃኒዓለም፣ አቤት መድኃኒዓለም! አንተ እውነትህን ነው?
ይኸው አሁን አያት ልትሆኚ ነው።
እሰይ እሰይ! ወይኔ መብርሃን ምን ይሳንሻል? ውይ ውይ! ቸር ያሰማህ የኔ ልጅ እንደው ወይኔ። እና ታዲያ ምን እያሰብክ ነው?
ስለምኑ እማዬ?
እና መቼ ልታስወጣት እያሰብክ ነው? ቤቲም ሁለት ልትሆን ነው። እንክብካቤ ያስፈልጋታል።
እማዬ አሁን የምስራች ልነግርሽ ነው የደወልኩት። ይሄ ቀስ ብሎ አይደርስም?
አይ የኔ ልጅ ከወዲህ ሆኖ መዘጋጀት ቀስ ብሎ የሚባል ነገር የለም።
እሺ እማዬ፣ ቤቲን አናግሪያት። እሺ።
Hello ማሚዬ፣
እንኳን ደስ ያለሽ የኔ ልጅ።
አያነሳም ማሚዬ። እስካሁንም የነገራት አይመስለኝም። ቢነግራት ኖሮ እስካሁን ከቤት ትወጣ ነበር።
እውነትሽን ነው። ይሄም አይረባ እስካሁን ባይነግራት ነው። እኛ ምን ማድረግ እንችላለን? እጣ ፈንታዋ ነው።
ማሚዬ፣ ሳሚ ግን የሚነግራት ይመስልሻል? ማለት የሚወዳት ይመስለኛል።
አንቺንም እኮ ይወድሻል። በጣም ነው የሚወድሽ። የልጅ አባት እኮ ልታደርጊው ነው። ፍሬ ያገኘው እኮ ካንቺ ነው፣ ከዛች ዘረቢስ አይደለም።
እሱማ አዎ፣ ግን እስካሁን እንዴት አይነግራትም? ወይ ምናልባት ከእሷ መለየት አይፈልግም ይሆናል።
እሱን ለእኔ ተይው። እሱ ማድረግ ካቃተው እኛ እናደርገዋለን። በይ ተነሽ።
ወዴት ነው የምንሄደው?
እሱን ለእኔ ተይው። የምልሽን ታደርጊያለሽ። ተነሽ።
ምን ተፈጥሮ ነው ሳሚ? ለምን ታስጨንቀኛለህ? ለምን አትነግረኝም?
ምን መሰለሽ መግዲ፣ እኔና አንቺ እስከ ዛሬ ድረስ
ቆይ እኔ ከፍታለሁ። አቤት፣ ምን ልርዳሽ?
ምንም አትረጅኝም። የቤቱን ባለቤት ፈልጌ ነበር።
የዚህ ቤት ባለቤት እኔ ነኝ።
ኧረ እባክሽ ሚሉሽን ባልሰማሽ ገበያ ባልወጣሽ አሉ።
ምን እንደፈለግሽ የማትናገሪ ከሆነ በሩን ልዘጋው ነው።
ቆይ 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 ቆይ፣ እሺ ሳሚ ማናገር ፈልጋለሁ፣ ጥሪልኝ።
ምን ነው በሰላም?
አዎ በሰላም፣ እሱ ማናገር ፈልጌ ነው።
እሺ ነይ ግቢ፣ ነይ ግቢ። ነይ።
ቤቲ ምን ትሰሪያለሽ እዚህ?
አንተም ፈልጌ ነው፣ ማውራት አለብን።
እና በስልክ ማውራት አይቻልም ነበር እንዴ?
በስልክ የሚወራ ነገር አይደለም።
ምን ነው የተፈጠረ ነገር አለ እንዴ?
ኧረ ምንም የለም። ቆይ አንድ ጊዜ ላናግራትና እመለሳለሁ።
አይ አይ አይ፣ እዚሁ እንድናወራ ነው የምፈልገው።
እስከ መች ነው ድብብቆሽ የምንጫወተው? እውነቱን ትነግራታለህ ወይስ እኔ ልንገራት?
ስለምን እውነት ነው የምታወሩት?
ምንም አይደለም የኔ ቆንጆ። ቆይ አንቺ ውስጥ ግቢና እኔ እነግርሻለሁ። እሺ ቤቲ፣ ግን ለብቻችን ብናወራ አይሻልም ይሄ ነገር?
ምን ለውጥ ያመጣል? ከዚህ በኋላ እውነቱን መደበቅ አልችልም፣ ምክንያቱም እርጉዝ ነኝ።
ምን?
አዎ፣ ምን ነው ሰው ሁሉ እንዳንቺ ዘረቢስ ነው እንደሚመስልሽ?
ቤቲ፣ ቆይ ትንሽ ተረጋግተሽ ብትጠብቂ ምን አለበት?
ከዚህ በላይ እንዴት ልታገስ?
ቆይ ግን ይሄን ሁሉ ነገር እማዬ ታውቃለች?
አዎ፣ እንዲህ እንደውም ቤቱን ያሳየችኝ እኮ እሷ ነች። ውጭ ቆማለች። እንደውም ልጥራት።
ወይ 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 እማዬ!
ቆይ እንደውም ይዣት ልምጣ።
መቅዲ ምን እያደረግሽ ነው?
አፍ አውጥተህ ውጪ እስከምትለኝ መጠበቅ ያለብኝ አይመስለኝም።
ይቅርታ መቅዲ፣ እኔ ልጅ እንዲኖረኝ እፈልጋለሁ። እናቴንም እያየሻት ነው። የልጅ ልጅ ሳላሳያት አንድ ነገር ብትሆንብኝ ጸጸቱን አልችለውም።
ሳሚ፣ ለእኔ እኮ ማስረዳት አይጠበቅብህም። ሲጀመር ያለቀ ጉዳይ ነው።
ታዲያ ምን ማድረግ ነበረብኝ? እሺ አንቺም ልጅ ልትሰጭኝ አልቻልሽም።
አንተም እንደዚህ አልከኝ።
ማለቴ ያው ቤቲም አርግዛለች። ችግሩ ያለው ማጋ እንደሆነ ግልጽ ነው ብዬ ነው። ይኸውልሽ መቅዲ፣ አንዳንዴ ህይወት እንዳሰብነው አይቀጥልም። እውነታውን ደግሞ መቀበል አለብን። 2 ዓመት ሙሉ ሞከርን፣ ግን ምንም ነገር የለም። መቼም ዘላለም በተስፋ ብቻ አንኖርም። ማርገዝ ካልቻልሽ ደግሞ አልቻልሽም ነው። እውነታውን መቀየር አንችልም።
ትክክል ነህ። እውነታውን መቀየር አልችልም። 2 ዓመት ሙሉ የእናትህን ስድብና ግልምጫ ችዬ የተቀመጥኩት አንተ ከጎኔ ነህ ብዬ ነበር። አሁን ግን ትዳሬ እንደ ቃቃ ባል ብትንትን ወጣ። አንተም ከማን ጎን እንደቆምክ አይቻለሁኝ።
መቅደስ ወዲያውኑ ሻንጣዋን ይዛ ከቤት ስትወጣ ቤቲና የሳሚ እናት በጣም ተደሰቱ። እየሳቁና እየተሳለቁ ሸኟት። ሳሚም ወዲያውኑ መቅደስን ረስቶ ከቤቲና ከእናቱ ጋር ሆኖ በቅርቡ አባት እንደሚሆንና ለእናቱ የልጅ ልጅ እንደሚያሳይ እያሰበ አዲስ የትዳር ሕይወቱን ጀመረ። በዚህ ሁኔታ ደስተኛ ሆነው ለጥቂት ሳምንታት ከቆዩ በኋላ ቤቲ ማርገዟን ያወቀችው የቤት ውስጥ እርግዝና መመርመሪያ ተጠቅማ ስለነበረ ለጽንሱ አስፈላጊውን ክትትል ለማድረግ ወደ ሆስፒታል ሲሄዱ አንድ አስደንጋጭ ነገር ተፈጠረ። ቤቲ ምንም ጽንስ አልያዘችም። በዚህ የተነሳ ቤት ውስጥ ስምምነት በመጥፋቱ አዲሱ የሳሚ ትዳር ተበተነ። እናቱም በተፈጠረው ነገር በጣም አዘኑ። ከ2 ዓመታት በኋላ ሳሚ ከእናቱ ጋር ሆኖ በድንገት መንገድ ላይ ከመቅደስ ጋር ተገናኙ።
እንዴ ሳሚ፣
ደግሞ እዚህ ሰፈር ምን ታደርጊያለሽ?
እዚህ ሰፈር እኮ ነው የምኖረው። ይልቅ አንተ እዚህ ምን ታደርጋለህ?
ከማዬ ጋር እኮ ዘመድ ልንጠይቅ እዚህ መተን ነው። አረገዝሽ እንዴ?
አዎ እግዚአብሔር ይመስገን። በመጨረሻም እግዚአብሔር ጸሎቴን ሰማኝ።
የሚገርም ነው። እንደዚህ ሆነሽ አግኝሻለሁ ብዬ አስቤ አላቅም ነበረ።
እኔም ለራሴ በጣም ይገርመኛል። ይልቅ አንተ ወንድ ሴት?
አልሰማሁም እያልሽኝ ነው?
እውነት አልሰማሁም። ምን ተፈጠረ?
ልጅ እኮ አልወለድንም።
እንዴት? ያኔ ነፍሰ ጡር አልነበረች እንዴ?
አይ በስህተት ነው ባክሽ። እርጉዝ አልነበረችም መጀመሪያው ነው።
ውይ በጣም ያሳዝናል። አጋጣሚ ግን በጣም ይገርማል። በጊዜው ችግሩ ያለው እኔ ጋ ይመስለኝ ነበር። ለማንኛውም ግን አንተ ራስህን check ብታደርግ ጥሩ ይመስለኛል።
ለማንኛውም አላቆምሽ። ከተመቸሽ ሰሞኑን ሻይ ቡና እያለን እንጨዋወታለን።
ውይ ሳሚ፣ እሱን እንኳን ቃል አልገባልህም። ምክንያቱም ባለቤቴ ትንሽ ደብረዋል። እናም ደግሞ ያው baby ም እየመጣም አይደል። ለማንኛውም አላቆምክ፣ mother ም ይደክማቸዋል። ሰላም።